ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ዛሬ የአልጫ ቅመም ነው የምሰራው፣ የአልጫ ወጥ ቅመም ማለት ነው። ወይም አልጫ የሆኑ ምግቦችን ስንሰራ የምንጠቀምበት የአልጫ ቅመም ነው። እነዚህ የምታዩቸው ስድስቱ ነገሮች ለአልጫ ቅመም፣ ለነጭ አልጫ ምንቸት አብሽ ስንሰራ፣ አልጫ ዶሮ ወጥ ስንሰራ፣ አልጫ ድንች ወጥ ስንሰራ፣ ስልሶች ወይም ደግሞ ስጎዎች ስንሰራ የአገር ቤት የምንጠቀምባቸው የቅመም አይነቶች ናቸው። ቀይ ወጥ ውስጥ መጨመር ይችላሉ። የቀይ ወጥ ቅመም ግን ለአልጫ አይሆንም፣ ያጠቁረዋል። የአልጫ ቅመም ግን ለቀይ ወጥ ይሆናል እና እነዚህ ቅመሞች ለአልጫ የሚሆኑ ቅመሞች ናቸው። በየድግስ ቤቱ፣ በየሰርግ ቤቱ፣ በብፌ የሚዘጋጁ የቅመም አይነቶች ናቸው። ስለዚህ እነዚህን የቅመም አይነቶች አንድ ላይ እንዴት አድርገን ነው ለክተን አጣጥመን የምንጠቀምባቸው ነው። ቅመም ስናዘጋጅ ትልቁና ዋናው ነገር ቅመሞቹን ማቀናበር ወይም ደግሞ የቅመሞቹን ልክ ማመጣጠን አለብን። ካልተመጣጠነ አንዱ ይበዛና አንዱ ያንሳል፣ አንዱ ይመርና አንደኛው ደግሞ ጣፋጭ ሊሆን ስለሚችል የትኛው ቅመም ነው መብዛት ያለበት፣ የትኛው ቅመም ነው ማነስ ያለበት የሚለውን አብረን እናያለን። በአጠቃላይ ግን የአልጫ ቅመሞች አይታመሱም። እነዚህ የምታዩቸው ቅመሞች አይታመሱም። ዋናው ቅመም ነጭ ቅመም ነው። ነጭ ቅመም ብለን የምንለው ይሄ ነው። ይሄ ነጭ ቅመም ገለባ አለው። ገለባውን እፍፍ ብለን ከፈለግን አጥበን ማዘጋጀት እንችላለን። ይሄ ነጭ ቅመም ነው። ይሄ ከሙን ነው። ከሙን ሾጠጥ ሾጠጥ ያለ ነው እንደምታዩት፣ ጫፍጫፉ ሾጠጥ ሾጠጥ ያለ ነው። ነጭ ቅመም ደግሞ ደበልበል ያለች ናት። ደበልበል ያለ ነው። ሲበጠርም ገለባ አለው። ይሄ እርድ ነው። ይሄ ደግሞ ደረቅ ዝንጅብል ነው። እኔ የቤት አድርቄው ነው። እናንተ የደረቀውንም መግዛት ትችላላችሁ። እርጥብ ዝንጅብል መጠቀም ግን እንደዚህ ስንፈጭ ስለማይፈጭልን እንደዚህ ማድረቅ እንችላለን። እኔ በ oven ባለፈው የነጭ ሽንኩርት ዱቄት ሳዘጋጅ ያዘጋጀሁት ነው ይሄ እና እዚህ ጋር ነጭ ሽንኩርት አድርቄ ያለሁኝ። እንደዚህ አይነት የደረቀ ነጭ ሽንኩርት ያስፈልገናል። ነጭ ሽንኩርት ዱቄት እንዴት እንደሚዘጋጅ ቪዲዮ ሰርቻለሁኝ፣ ፈልጉና ታገኙታላችሁ። የነጭ ሽንኩርት ዱቄት እንዴት እንዳዘጋጀሁኝ እና ይሄ እንደዚህ አይነት የደረቁ ነገሮችን አድርቀን ስናስቀምጥ ቅመም ለማዘጋጀት በጣም ነው የሚመቸን እና የነጭ ሽንኩርት ዱቄት መጠቀም እንችላለን ማለት ነው። ይሄ ደረቅ ነጭ ሽንኩርት ነው። ይሄ ደግሞ ደረቅ ዝንጅብል ነው። ደረቅ ዝንጅብል ነው። ይሄ ደግሞ ነጭ ቁንዶ በርበሬ ነው። ይሄ ነጭ ቁንዶ በርበሬ ድንብላል ነው የሚመስለው፣ እንደውም ማሽላ ይመስላል። ማሽላ የመምሰል እንትን አለው። ነጭ ቁንዶ በርበሬ ነው። ሁለት አይነት ቁንዶ በርበሬ ነው ያለው። ቀይ ቁንዶ በርበሬ እና ነጭ ቁንዶ በርበሬ ነው ያለው። Black pepper እና white pepper ተብሎ ነው የሚሸጠው እና ልትገዙ ስትሄዱ white pepper የሚለውን ግዙና ላልጫ ይሆናችኋል። ቆንጆ ጣዕም ነው የሚሰጠው፣ መድኃኒትነትም አለው። እነዚህ የምንጠቀማቸው ቅመሞች ወጣችን እንዲጣፍጥ አይደለም። ወጥን የሚያጣፍጠው ቅመም አይደለም። ወጥን የሚያጣፍጠው አሰራራችን፣ አመጣጠናችን፣ ማቁላላታችን ነው የሚያጣፍጠው እንጂ ቅመምም ያጣፍጣል። ግን በይበልጥ ቅመም የምንጠቀምባቸው እነዚህ ነገሮች ጥቅም አላቸው። ከሙን በጣም ጥቅም አለው። ምግብ ስንበላ ሆዳችንን አይነፋንም። እነዚህ ቅመሞች ቅባት እንዲቀልጥ ያደርጋሉ። ዘይቱ የምንጠቀምበት ዘይት ይቀልጣል። እውነቴን ነው የምላችሁ እና ያለ ቅመም ያስቀመጥናቸው ወጦች ቅባታቸው ይረጋሉ፣ አይታችሁ እንደሆነ። ቅመም ደግሞ ጣል ያለባቸው የቀለጠ ነው የሚሆነው እና ስንበላውም ውስጣችን ያለውን ነገር የማቅለጥ ችሎታ ስላላቸው፣ ምግብነት ስላላቸው፣ መድኃኒትነት ስላላቸው ስለሚያጣፍጡ ቅመሞችን እናቶቻችን የሚጠቀሙት እንዲሁ አይደለም፣ በምክንያት ነው የሚጠቀሙት። እና ይሄ የአልጫ ቅመም ስድስቱም አይታመስም። ከሙን፣ ነጭ አዝሙድ፣ እርድ፣ ደረቅ ዝንጅብል፣ ደረቅ ነጭ ሽንኩርትና ነጭ ይሄ ቁንዶ በርበሬ ብለን የምንለው አንድ ላይ እንጠቀማለን። እነዚህ ስድስቱ ታዋቂ ላልጫ የምንጠቀምባቸው ቅመሞች ናቸው። አሁን አመጣጥናቸዋለሁኝ። አይታመስም እንዳልኳችሁ የማይታመሱ ቅመሞች ናቸው። እንዴት አድርጌ እንደማመጣጥናቸው አብረን እናያለን። ካመጣጠንኩኝ በኋላ የደረቀ ስለሆነ እፈጫቸዋለሁኝ በሙሉ ከእርዱ በስተቀረ። እርድ ዱቄቱን ነው የምጠቀመው። ይሄ የምታዩት እርድ ደረቅ እርድ ነው። የእርድ አዘገጃጀት ባለፈው አሳይቻለሁኝ፣ ቪዲዮ አለ ተመልከቱ። እርዱን አንድ ቀን 12 ሰዓት ከዘፈዘፍን በኋላ ከትፈን በ oven እንዴት አድርቄ ዱቄት እንዳደረግኩ የሚያሳይ ቪዲዮ ሰርቻለሁኝ። በዛ ዱቄት ነው የምጠቀመው። እርዱን ለማሳየት ነው እዚህ ጋር ያስቀመጥኩት እና ሌሎቹ በሙሉ ግን እንዳለ ነው የሚፈጩት። ይሄም ደረቅ ነው ይፈጫል፣ ከሙኑም ይፈጫል።
ነጭ አዝሙዱም ይፈጫል፣ ነጭ ሽንኩርቱም ይፈጫል። ይሄ ዝንጅብሉም አብሮ ይፈጫል። ቁንዶ በርበሬውም ደረቅ ነው፣ አብሮ ይፈጫል። አላምሳቸውም። አሁን እለካለሁኝ፣ ተከታተሉ። ይህንን የአልጫ ቅመም ስናዘጋጅ በጣም የሚያስፈልገን ነጭ ቅመም ነው። ነጭ ቅመም አገራችን ከነጭ ሽንኩርትና ከዝንጅብል ጋር አብሮ ከእርድ ጋር አብሮ ተፈጭቶ ነው የሚገባው። ስለዚህ ይሄ ነጭ ቅመም በርከት እናደርጋለን። ነጭ ቅመም በርከት እናደርጋለን። እለካለሁኝ። አዎ፣ ነጭ ቅመሙ እንደዚህ መብዛት አለበት። እንደዚህ መብዛት አለበት። እኔ አበጥሬ ለቅሜ ነው ያዘጋጀሁት። ነጭ ቅመም እንደዚህ መብዛት አለበት። በዚህ በስኳር ማንኪያ 10 ነው የለካሁት። ሰው ለመለካት እንዲመቸው ብዬ ነው እንደዚህ ያደረኩትና ነጭ ቅመሙ እንደዚህ መብዛት አለበት። ከዛ በኋላ ነጭ ሽንኩርትና ዝንጅብል ነው በርከት ማድረግ ያለብን። ነጭ ሽንኩርትና ዝንጅብል ወጥ ውስጥ ነጭ ሽንኩርትና ዝንጅብል ባንጨምርም ይሄ ካለበት ይበቃናል። እኩል በኩል ብናደርገው ይሆናል። ቆንጆ ነው የሚሆነው። ዝንጅብል ግማሽ እጅ እናደርጋለን፣ አናበዛም። ዝንጅብል እንዳያቃጥልም እንዳይፋጅም ግማሽ እጅ ነው የምናደርገው። ኃይለኛ ነው የሚሆነው ዝንጅብል። ይህን ያህል ይበቃናል። 5 ማንኪያ ዝንጅብል፣ ነጭ ሽንኩርት ለክቻለሁኝ። እርድ ይሄ ደረቁ አሁን ስለማይፈጭልኝ ደረቁን አልጠቀምም። የተፈጨ እርድ አለኝ። የእርድ አዘገጃጀት የሚለው ቪዲዮ ላይ ሄዳችሁ ተመልከቱና እርዱን በቀላሉ ቤት ነው ያዘጋጀሁት። ንጹህ እርድ ስለፈለኩኝ ነው እኔ ቤት ያዘጋጀሁትና እርድ 1 ማንኪያ ነው የማደርገው፣ በቂ ነው። ከዚህ በላይ አይጨመርም። እርድ እንዳታበዙ ነጩ ቅመም ላይ፣ ምክንያቱም ቀለሙንም ይቀይርብናል፣ ሲበዛም ጥሩ አይደለም። ከሙን 1 ማንኪያ ይበቃናል። ከሙን በቂ ነው። ከዚህ በላይ ባንጨምር ብዙ ስለሆነ ነጩ ቅመም 2 ማንኪያ አድርጌዋለሁኝ፣ በቂ ነው። ቁንዶ በርበሬ 2 ማንኪያ ይበቃናል። የማቃጠል ባህሪም አለው። ከለራቸውን አያችኋቸው በሙሉ ነጭ ናቸው። ይሄንን ቀላቅዬ ነው የምፈጨው። ይሄንን ከቀላቀልኩኝ በኋላ ፈጨዋለሁ፣ አይታመስም። አልጫ ስንሰራ መጠቀም እንችላለን። ስጎ ስንሰራ መጠቀም እንችላለን። አሁን እኔ በዚህ በሻይ ማንኪያ ነው የተጠቀምኩት። በሌላ cup መለካት ትችላላችሁ፣ እንደ መጠናችሁና እንደ ብዛታችሁ ማለት ነው። ቅመም ስለሚነፍስበት ከዚህን ያህል በላይ ባይዘጋጅም ችግር የለውም። አሁን እፈጨውና ጠቅጠቅ ባለ ወንፊት እነፋዋለሁኝ። እኔ በቡና መፍጫ ነው የምፈጫው። በማንኛውም አይነት መፍጫ መጠቀም እንችላለን። ይህች ግን ይቺ የቡና ሙቀጫ ድቅቅ ነው የምታደርገው። ላም አድርጎ ቅመም እንደው ባይነፋም እንኳን ችግር የለውም። ይበቃዋል። ይሄን ያህል ከፈጨሁት ቆንጆ ነው። የቡና ሙቀጫ በደንብ ነው የሚያደቀው። ቆንጆ color ነው ያለው። እንደዚህ እያደረግን እንፈጫለን። ስንፈጭ ድቅቅ ካለልን ባንነፋውም ችግር የለውም። ይበቃዋል። አሁን ይሄ መፍጫው በጣም ስለሚጮህ ነው ድምፁን የምዘጋው። ጩኸቱን እኔም አልወደውም። እንደዚህ በደንብ አድርገን ከፈጨን በኋላ ጠቅጠቅ ያለውን ፊት ካለን በጠቅጣቃውን ፊት እንነፋዋለን። ማንቀርቀብም ይቻላል። ማንቀርቀብ የሚችል ሰው ካለ በትሪ ተደርጎ ድሮ ይንቀረቀባል። አሁን ደግሞ በወንፊት ነው የምንነፋው። መንፋት እንችላለን። አሁን እንደምታዩት ይህንን ይመስላል። ቆንጆ ነው የሆነው ከለሩ። ነጭ አይባልም፣ ቢጫ አይባልም። ቆንጆ color ነው ያለው እና እንደዚህ አድርገን ካዘጋጀን በኋላ እነዚህን ስድስት ነገሮች ማለት ነው። እነዚህን ስድስቱን ነገሮች እንደዚህ ካደረግን በኋላ እነፋዋለሁ። በጠቅጣቃውን ፊት ነፍቼ ነው የማስቀምጠው። በጣም ለብዙ ጊዜ እንጠቀማለን። እስከ 6 ወር ድረስ ያልነፈሰበት ቅመም ነው። ይሄ ካለን ነጭ ሽንኩርት መፍጨት፣ ዝንጅብል መፍጨት ምንም አያስፈልገንም። ነስነስ እያደረግን መጠቀም ነው።
እኔ በጠቅጣቃ ወንፊት ነው የምነፋው። እንደዚህ አይነት ጠቅጣቃ ወንፊት አለኝ። በዚህ ነው የምነፋው። ነፍተን ንፌቱን ደግሞ ቅቤ እናነጥርበታለን። ምክንያቱም ነጭ ሽንኩርቱም ዝንጅብሉም ነጭ ቅመሙም ቆንጆ ቅመሞች ናቸው፣ ለሁሉም ነገር ይሆናሉ። ቆንጆ ነው የሆነው። አቤት ሽታው ልነግራችሁ አልችልም፣ እንዴት ደስ ይላል! በጣም ነው ደስ የሚለው። በቃ ይሄ ንፌቱ ነው። ንፌቱን ለብቻ እንደዚህ እናስቀምጣለን። ከዛ በኋላ ይሄንን በንጹህ እቃ አድርገን እንጨምራለን ማለት ነው። በንጹህ እቃ ይሄንን ቅመሙን ለብቻ አድርገን በታጠበ እቃ፣ አየር በማያስገባ እቃ አድርገን እንጨምራለን። ከለሩ ሁሉ ቆንጆ ነው የሆነው። ድብዝዝ አደረገው ትንሽ ስለሆነ ነው። እንደዚህ አመጣጥነን ስናዘጋጅ በጣም የሚጣፍጥ ምግብ ነው የምንበላው። ለጤንነታችንም ጥሩ ነው። ይቀመጣል። እንደዚህ አይነት ደረቅ እቃ አዘጋጅተን በእንደዚህ አይነት ደረቅ እቃ ጨምረን እናስቀምጣለን። ግጣም ያለው ክዳን ያለው ማለት ነው። ጭምር አድርገን እንደዚህ ለብዙ ጊዜ እንጠቀምበታለን። ንፋስ በማያነፍስ እቃ ነው ማስቀመጥ ያለብን። በንጹህ እቃ አድርገን በቃ እንደዚህ አድርገን እንጠቀማለን ማለት ነው። ቆንጆ ነው። አዘጋጁ። ለብዙ ነገር ነው የሚያገለግለን ይሄ ቅመም ለብዙ ነገር ይጠቅመናል። በጣም ጠቃሚ ነው። ተጠቀሙበት። እንደዚህ አዘጋጅታችሁ ስለተከታተላችሁኝ አመሰግናለሁኝ። Share፣ like፣ subscribe አድርጉ። ደህና ዋሉ።